ሰላም እንደምን ዋሉ። ለጊዜዎት እናመሰግናለን አቶ ምትኩ።
እኔም አመሰግናለሁ ሰለሞን። እንዴት ዋላችሁ?
እስኪ ፕሮጀክቱ የዘገየበት ምክንያት ምንድን ነው? 200 ሚሊዮን ብር ኪሳራ ደርሶበታልና ትንሽ ለአካባቢው ሊሰጠው ከሚችለው ጥቅም አኳያ ሲታይ ገዘፍ ያለ ኪሳራ የደረሰበት መሆኑን ያሳያል። ምክንያቶቹን መጥቀስ እንችላለን?
አመሰግናለሁ ሰለሞን። እንግዲህ በደቡብ ኦሞ ውስጥ ከ2004 ጀምሮ ውሃን ማዕከል ያደረገ መንደር ማሰባሰብ ፕሮግራም ሲጀመር ልዩ ትኩረት ተሰጥቷቸው ወደ ስራ ከገቡት የመስኖ ተቋማቶች አንዱ ነው ዛሬ እናንተ ያነሳችሁት የቆማ መስኖ። የቆማ መስኖ በሀመር ወረዳ ላይ እንግዲህ 500 ሄክታር በማልማት በመንደር የተሰባሰቡ አርብቶ አደሮችን ተጠቃሚ ያደርጋል ተብሎ የታሰበ ነው። በወቅቱ ለዚህ ፕሮጀክት ስራ የተያዘውን አቅጣጫ መነሻ በማድረግ ስራው ሲጀመር አንደኛ ተገቢውን ጥናት ባለማድረግ ውስጥ የተከሰተ ችግር ነው። ሁለተኛ ደግሞ የኦሞ ወንዝ ውሃ ተገቢነት ያለውን የጂኦሎጂና የሃይድሮሎጂ ጥናት በአግባቡ ሰርቶ ወደ ስራ ባለመገባቱ በጊዜ ሂደት ውስጥ እነዚህ ችግሮች ላይ ማዕከል ተደርጎ ወደ ስራ የተገባው የመስኖ ተቋም ነው ሙሉ በሙሉ የወደመው። ሌሎቹም ከዚህ ጋር የሚያያዙት የአካባቢ ማህበረሰብ በአግባቡ አወያይቶ ተገቢውን ጥናት አድርጎ ወደ ስራ ከመግባት ጋር ተያይዞ የተፈጠረ ችግር ነው ብለን ነው የገመገምነው።
መልካም። 9 ዓመታትን ተጓቷል። 9 ዓመታት ረዥም ጊዜ ነው። ምናልባት እርስዎ በነገሩን ምክንያት ልክ ችግሩን ካወቃችሁ በወቅቱ ማስቆም ያልቻላችሁትስ ለምንድን ነው ቢባል ምን ማለት ይቻላል?
የእኛ ቢሮም የገመገመው አንዱ መሰረታዊ ችግር እሱ ነው። እነዚህ የጥናትና ከዲዛይን ጋር ተያይዘው ያሉ ችግሮች ከመጀመሪያው ጀምሮ ሲከሰት ስራውን ማቆም የሚቻልበት እድሉ ነበረ። ከዛም ባለፈ እንግዲህ በእርግጥ ከገንዘብ አኳያ ቅድም ከተጠቀሰው ቁጥር የእኛ ትንሽ የተወሰነ እንትኖች አሉ። በ9 ዓመት ውስጥ ይህ ፕሮጀክት ወደ 60 ሚሊዮን የሚጠጋ ገንዘብ ነው በጀቱ የተያዘለት። እነዚህ እየተበላሹ እየተጠገኑ እንደገና ተጨማሪ ስራዎች እየተሰሩ ሲሄዱ ከፍ ያለ ገንዘብ አሁን ወደ 100 ሚሊዮን የሚጠጋ ገንዘብ የወጣባቸው ሁኔታዎች እንዳሉ ነው የገመገምነው። እና የዚህ የዲዛይን ችግሩ ከታወቀ በኋላ በየደረጃ ያለው አመራር ማስቆም የሚገባበት ሁኔታ እያለ ግን ደግሞ መለስተኛ ማሻሻያዎችን አድርገን ውሃውን አርብቶ አደሩ ተጠቃሚ እንዲሆን ማድረግ ይቻላል የሚል እሳቤ ስለነበረ ችግር ላይ ችግር የተደማመረ ሄደውና ይሄ ነው የነበረው ጉድለት ትልቁ።
የመጨረሻ ጥያቄ አደርገዋለሁ አቶ ምትኩ፣ ምናልባት እንግዲህ አዲሱ ፕሮጀክት ተመሳሳይ ችግር እንዳያጋጥመው መስራትም ለመፍትሄው ተቀራራቢ የሆኑ ችግሮች እንዳይከሰቱ አንድ አስተዋጽኦ ያበረክታል ብዬ አምናለሁና ተመሳሳይ ችግሮች እንዳይፈጠሩ ምን ታስቧል?
ሰለሞን፣ ቅድም እንዳነሳው እነዚህ ችግሮች በዝርዝር ከገመገምን በኋላ በአንድ ጎን ያሰብነው ከዚህ በኋላ የምንጀምራቸው የወንዙ አካባቢ ፕሮጀክቶች እንደዚህ አይነት ተደጋጋሚ ችግር እንዳይፈጠር ለጥናትና ዲዛይን የምንሰጠውን ጊዜ በጣም በቂ መሆን አለበት። ከዛም ባለፈ ጥናትና ዲዛይን የሚሰሩ አካላቶች ራሱ ልምድ ያላቸውና በሀገሪቱ ውስጥ ባሉት የውሃ ቦታዎች ላይ ሰፋፊ ስራዎች የሰሩ መሆን አለባቸው በሚል ግምት የእኛ ቢሮ የዚህን የቁማ የመስኖ ግንባታ ስራ ሙሉ በሙሉ የጥናት ስራውን የሰጠው ለኢትዮጵያ ዲዛይን ሱፐርቪዥን ኮርፖሬሽን ነው የሰጠው። ይህ ተቋም በቂ ጥናት ማድረግ ብቻም ሳይሆን በየደረጃ ያለው ማህበረሰብ በጥናቱ ላይ እንዲወያይ የማድረግ ስራ ሰርቷል። ከዛም ከጥናቱም በላይ ደግሞ በአካባቢ ላይ ቅርብ ጊዜ የተጀመሩና ተንሳፋፊ ዶንታ የሚባለው የመስኖ የ headwork የግንባታ ስራም ተጀምሮ ውጤታማ የሆኑባቸው ሁኔታዎች ስላሉ ከነዚህም መነሻ በማድረግ ከህዝቡ ጋር የመግባባት እና በተለይ በክልል ውስጥ ያሉት የዩኒቨርሲቲ ተቋማቶች በዚህ በውሃ ግንባታ ላይ ትልልቅ ልምድ ያላቸው ተቋማቶች ጭምር እንዲሳተፉና አስተያየት እንዲሰጡበት ያደረግንበት ሁኔታ ስላለ በዚህ ሂደት ውስጥ የዘንድሮ የተለየ ችግር ያጋጥመናል የሚል ግምገማ የለንም። ችግር ቢኖር እንኳን ዲዛይኑ የሰራው ተቋም አሁንም ወደ አማካሪነት ሙሉ በሙሉ ስለሰጠነው እዛው እየገመገመ ኃላፊነቱን እየወሰደ የሚሄድበት ሁኔታ ይኖራል ማለት ነው።
መልካም። የደቡብ ክልል አርብቶ አደርና ልዩ ድጋፍ ማስተባበሪያ ቢሮ ኃላፊ አቶ ምትኩ ታምሩ በቀጥታ መስመራችን ተገኝተው ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ቀን።